ዘይቱ ከዕዳ ነፃ ያወጣል በሚል ርዕስ ነው የምንነጋገረው። ማንኛውም አይነት ዕዳ ይሁን፣ በሽታ ዕዳ ነው አይደለም እንዴ? ማጣት ዕዳ ነው። ስራ ማጣት ዕዳ ነው። ሰይጣን የሚሰጠው ነው። ሁሉንም ዕዳ ዘይቱ ዛሬ ይሰባብረዋል። በዕዳ አንሻገርም። ስለዚህ ያንን አስቡ። ጌታ በሕይወታችሁ እንዲያደርግላችሁ የምትፈልጉትን ነገር ጠብቁ። እግዚአብሔር ይህንን ያደርጋል። ሁለተኛ ነገሥት ምዕራፍ 4 እንነሳና አውጥተን ስለ አንድ ሴት እንነጋገራለን። ከዛ በኋላ እንዳልኳችሁ የጌታ መንፈስ እንደመራን እንጸለያለን። እግዚአብሔር ይመስገን። ሁለተኛ ነገሥት ምዕራፍ፣ ሃሌሉያ፣ ምዕራፍ 4። እግዚአብሔር ይመስገን። ሁላችሁም አወጣችሁ። ሁለተኛ ነገሥት ምዕራፍ 4። ለነገሩ መጽሐፍ ቅዱስ ከሌላችሁ መጽሐፍ ቅዱሶች የተለያዩ አይነት መጽሐፍ ቅዱሶች አሉን። ስትወጡ ታገኙ ትችላላችሁ። ትልቁም ትንሹም በኪስ የሚያዘውም ሁሉም አዲሱም የድሮም ትርጉም አለን በብዛት። መዝሙሮቹም አብራችሁ በዛው መግዛት ትችላላችሁ። መጽሐፍ ቅዱስ የግድ ያስፈልገናል። እግዚአብሔር ይመስገን። ሁለተኛ ነገሥት ምዕራፍ 4 ቁጥር 1 ጀምሮ እስከ 7 ያለውን ነው የማነበው። ገጽ 301 በብሉይ ኪዳን ውስጥ ይገኛል። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አነባዋለሁ። ከነቢያትም ወገን ሚስቶች አንዲት ሴት፣ ስንት ሴት? አንዲት ሴት፣ አንዲት ሴት። ዛሬ አንድ ሰው አለ እግዚአብሔር የሚጎበኘው። አንድ ሰው አለ እግዚአብሔር ከላይ ሆኖ የሚመለከተው። አንዲት ሴት ባሌ ባሪያህ ሙቷል፣ ባሪያህም እግዚአብሔርን ይፈራ እንደነበር አንተ ታውቃለህ። ባለዕዳ ልጆችን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳ ጮኸች። ኤልሳም አደርግልሽ ዘንድ ምን ትሻለሽ? በቤትሽስ ያለውን ንገሪኝ አላት። አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። እርሷም ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለም አለች። ሃሌሉያ! በቤቴ ያለችው ትንሽ ዘይት ናት፣ ከሷ በቀር ሌላ የለኝም። እርሱም ሄደሽ ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሽ፣ አታሳንሻቸውም አላት። ገብተሽም ከአንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህ ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውንም ፈቀቅ አድርጊ አላት። እንዲሁም ከእርሱ ሄዳ በሩን ከእርሷና ከልጆቿ በኋላ ዘጋች። እነርሱም ማድጋዎችን ወደ እርሷ ያመጡ ነበር፣ እርሷም ትገለብጥ ነበር። ማድጋዎቹ በሞሉ ጊዜ ልጇን ደግሞ ማድጋ አምጣልኝ አለችው። እርሱም ሌላ ማድጋ የለም አላት። ዘይቱም ቆመ። መጥታም ለእግዚአብሔር ሰው ነገረችው። እርሱም ሄደሽ ዘይቱን ሽጪ፣ ለባለዕዳውም ክፈይ፣ አንቺና ልጆችሽ ከተረፈው ተመገቡ። ሃሌሉያ! ሄደሽ ዘይቱን ሽጪ፣ አንቺና ልጅሽ ከተረፈው ተመገቡ። የሚትረፈረፍ ነገር ዛሬ ከእናንተ ይወጣል። ምንም ነገር የለም ለሚለው ለሰይጣን ዛሬ እንነግረዋለን። የተትረፈረፈ ነገር ከአንቺ ይወጣል። የተትረፈረፈ ነገር ከአንተ ይወጣል። ዘይቱ ታሪክን ይቀይራል። ሃሌሉያ! ኤልሳ ምን አደርግልሽ ዘንድ ትሻለሽ አለ። ሰውየው ኤልሳ ሰው የሆነው ማለት ነው፣ የእግዚአብሔር ሰው። ዛሬ ግን ንጉሱ ኢየሱስ በመካከላችን አለ። ንጉሱ ኢየሱስ ዛሬ ታሪክን ይለውጣል፣ ቀንበርን ይሰብራል። በእግዚአብሔር መንፈስ ሆኜ እናገራለሁ። የተሸከማችሁትን ዕዳ ይዛችሁ ወደሚቀጥለው ዓመት አትሄዱም። በእግዚአብሔር ስም ዛሬ አዋጅ አውጃለሁኝ። የነጻነትን አዋጅ አውጃለሁኝ። የድልን አዋጅ አውጃለሁ። በጌታ በኢየሱስ ክርስቶስ ስም ዛሬ እግዚአብሔር ሆይ የነጻነት ዘይት በሕዝብ ላይ ይፍሰስ። የጥርጥር መንፈስ፣ የሚያውክ መንፈስ እንዴት ይሆናል የሚል በጌታ በኢየሱስ ስም ዛሬ ይንከባለል። የደሙ ኃይል ዛሬ ያቃጥለው። ደሙ በኢየሱስ ክርስቶስ ስም ዛሬ ታሪክን የሚቀይረው ኃይል በላያችን ላይ መጥቶ ዕዳችንን ሁሉ ይደምስስ። የወንድሞቼ የእህቶቼ ቀንበር ይሰበር። ማንኛውም አይነት ዕዳ፣ በሽታ ቢሆን፣ ገንዘብ ቢሆን፣ እግዚአብሔር ሆይ ባለ ዕጣ በዕጣ የተበደሩት ቢኖር ዛሬ በኢየሱስ ስም በተአምር ይፍረስ። ሕዝብ በነፃነት ቀና ብሎ ይሄዳል። እግዚአብሔር አዲስ ነገር ስለምታደርግ እናመሰግናለን።
እኔን ባሪያህን አግዘኝ፣ ሕዝብህን ደግሞ በዘይት ሙላ። የሕዝብ ልብ በቃል ኃይል ዛሬ ይሞላ። አዲስ ነገር ይፍለቅ በጌታ በኢየሱስ ክርስቶስ ስም። ዘይቱ ታሪክን ይቀይራል። በሉት አጠገባችሁ ያለውን። ሃሌሉያ። በሰው ሕይወት ውስጥ በጣም ከባድ ችግር የሚባለው፣ በሰው ሕይወት ውስጥ በጣም ኃይለኛ ተራራ የሚባለው፣ ሊገፋ የማይችል ተራራ የሚባለው በዕዳ ውስጥ ሲገባ ነው። ዕዳ በድንገት ይመጣል ወይም ደግሞ ታስቦም ይመጣል። አንዳንድ ሰው መበደር የሚወዳል ሁልጊዜ አይደለም፣ መበደር ይወዳል። በቃ ግድ የለም እንበደር እንበደር። እና ጉሙዝ የሚባል ህብረተሰብ አለ በኢትዮጵያ ውስጥ፣ በሱዳንና በጎንደር ጠረፍ ላይ ነው የሚገኙት። እና ጥቁሮች ናቸው። በጣም ከዘመናዊው ዓለም በጣም የተለዩ ናቸው። ወጣ ያሉ ናቸው። የሚኖሩት ኑሮ እያደኑ በቃ እየቆፈሩ እንደ ድሮ ህብረተሰብ፣ እንደ ጋሬዎች ህብረተሰብ እንደሚባለው እንደዛ ነው የሚኖሩት። እና አይቻቸዋለሁ። የባለቤቴ ዘመዶች እዛ አካባቢ ስለሚኖሩ እንሄድ ነበር። እና እነዚህ ሰዎች በበጋ ጊዜ የሚችሉትን ያህል ያደርጋሉ፣ የሚችሉትን ያህል ይመነጥራሉ። ግን የሚያድኑት አደን ከበጋ አልፎ ወደ ክረምት አያደርሳቸው። ደግሞ በጣም ብዙ ሴቶች ያገባሉ። ልጅ በጣም ነው የሚወልዱት። ራቁታቸው ነው ብዙ ጊዜ የሚሄዱት። ስለዚህ ረሃብ ብዙ ጊዜ ያጠቃቸዋል። እና እዛ አካባቢ ወዳሉት ገበሬዎች ይሄዱና ይበደራሉ ብዙ ጊዜ። እና ሲበደሩ አንድ principle አላቸው። ዛሬ ስጠኝ ልጆቼን ላብላ እና በጋው ሲመጣ እሰጥሃለሁ ይሏቸዋል። እና ለምንድን ነው ይህን ያህል የምትበደሩ ሲል ማን ያውቃል፣ ወይ አበዳሪ ወይ ተበዳሪ ይሞታል። እስከዛ ድረስ ወይ አበዳሪው ይሞታል ወይ ተበዳሪው ይሞታል፣ ግን አሁን ስጠኝ ይላሉ። የአሜሪካ ዕዳ ግን ተበዳሪም አበዳሪም አይሞትም። ኮምፒውተር ይዞት ሁል ጊዜ ይሄዳል። አይደለም እንዴ? ሃሌሉያ። እግዚአብሔር ግን ዛሬ የኮምፒውተሩን ዕዳ ይፍቀዋል። አሜን እንላለን ወይ? የዚህችን ሴትዮ ታሪክ ስንመለከት በጣም የሚያስገርም ታሪክ ነው። በጣም አይ ብዙዎቻችሁ ታውቁታላችሁ፣ ግን ትንሽ ሀሳቡን ልስጣችሁና ወደ ዋናው መልእክቴ እገባለሁ። ይቺ ሴት የምትኖረው እስራኤል ውስጥ ነው። አይሁዳዊት ናት። የእግዚአብሔር ዓላማ፣ የእግዚአብሔር ክብር፣ የእግዚአብሔር ስም ያለባት ለእግዚአብሔር የተለየች ሴት ናት። እንደውም እሱ ብቻ አይደለም፣ ባሏ አገልጋይ ነው። እግዚአብሔር እንዲህ ይላል ብሎ ለሕዝቡ ሁሉ አዋጅ የሚያውጅ የእግዚአብሔር አፍ የሆነ እግዚአብሔርን የሚያዳምጥ ነው ባሏ። ቤቷ ብዙ ጊዜ በብዙ እንግዶች ይሞላል። ምክንያቱም የእግዚአብሔርን ድምፅ ለመስማት ሰዎች ከሩቅ አገር መጥተው በቤቷ ይስተናገዳሉ። ይቺ ሴት የከበረች ናት። በጣም የከበረች ናት። ምክንያቱም ባሏ ክብሯ ነው። ባሏ ባለበት ጊዜ ሁሉ ይቺ ሴት በጣም ትልቅ ቦታ ነው ያላት። ግን አንድ ቀን ይላል፣ አንድ ቀን ባሏ በድንገት ሞተ። በጣም የተመካችበት፣ በጣም የተደገፈችው፣ በጣም የምትመካበት ሰው ከሄዷ ከራሷ ሸሸ። ለመሆኑ ይህ ሰው ከመሞቱ በፊት አካባቢው ምን ይመስል ነበር ስንል አክዓብ የሚባል የእስራኤል ንጉሥ፣ ኃይለኛ የሆነ ንጉሥ፣ እግዚአብሔርን የማይፈራ፣ ጣዖትን ከሩቅ አገር ኤልዛቤል የምትባል አንዲት የውጭ አገር ሴት አምጥቶ አግብቶ ከውጭ አገር ጣዖታትን እያስመጣ የእግዚአብሔርን ቤት እያፈረሰ የእግዚአብሔርን ካህናት እየገደለ፣ እስራኤላዊ ማለት እየገደለ፣ የጣዖትን አምላኪዎች በዓል የሚባልን አምላክ ፀሐይን የሚያመልኩት እነሱን አምጥቶ በቤተ መቅደስ ውስጥ እየሰዋ የረከሰ ነገርን እየሰዋ ምድሪቱን ረሃብ ውስጥ ከተታት። ምድሪቱ ቅድም እንዳነበብኩት እግዚአብሔር ሲያስብ ብቻ ነው ምድር የምታለመልመው፣ ሰማያት ዝናብን የሚሰጡት። እግዚአብሔር ሰማይን ዘጋ። ኤልያስ የሚባል ነቢይ ትዝ ይላችሁ ከሆነ ከአፌ ቃል ከወጣው በቀር በዚህ ምድር ላይ እግዚአብሔር በተናገረው ምድር ላይ ከእግዚአብሔር ሐሳብ ሰው ስለወጣ ሰማይና ምድር ይዘጋል ብሎ በቃሉ ሰማይን ዘጋ። ያ ነው ታሪኩ። ኤልያስ ወደ ሰማይ ተነጠቀ፣ ዝናብ መጣ፣ እነዛ የበኣል ነቢያት ተመቱ። ከዛ በዛ ሁኔታ ላይ እያገለገሉ የነበሩ ሰዎች ናቸው። ረሃብ በነበረበት ዘመን፣ የእግዚአብሔር ሰዎች በተሰደዱበት ዘመን፣ በምድሪቱ ላይ ጭንገፋ በበዛበት ዘመን ሲያገለግሉ የነበሩ ናቸው እነዚህ ሰዎች። ግን በድንገት ሞተ እና በድንገት ሲሞት ሴትዮዋን አላማከራትም። ባልየው ዕዳ ሲገባ አላማከራትም። የምታውቀው ነገር የለም። ነገር ግን በድንገት ባሏ ሲሞት ወዲያውኑ ከተቀበረ በኋላ ዕዳ የሚያስከፍሉ ሰዎች ወደ ቤቷ መጡ። ወገኖቼ ሰው ጨካኝ እኮ ነው፣ ታውቃላችሁ አይደል? ሰው ይረሳል እኮ፣ የተደረገለትንም ይረሳል። ዳዊት ምረጥ ተባለ እግዚአብሔር አንድ ጊዜ፣ በሰዎች 3 ወር ከምትወድቅ በጠላቶችህ፣ ወይም ደግሞ 3 ዓመት ረሃብ ከሚሆን፣ ወይም 3 ቀን በእግዚአብሔር እጅ ከምትወድቅ የትኛውን ትመርጣለህ ተባለ። ዳዊት ምን አለ? እግዚአብሔር ሆይ አንተ መሐሪ ነህና በአንተ እጅ ልውደቅ፣ በሰው እጅ ግን አልውደቅ አለ። በእግዚአብሔር እጅ መውደቅ ምሕረት ያመጣል። እና መጣና አስጨነቃት። ነፃ የወጣች ሴት፣ ባርነት የማታውቅ ሴት፣ በጣም ብዙ ተስፋ ያላት በልጆቿ፣ በድንገት ቤቷ ጨለመ። በድንገት ነገር ተቀያየረ። ህይወት በድንገት ነው የሚቀየረው ወንድሞች እህቶች፣ በድንገት ነው ነገር የሚቀየረው። We have to be ready። በየቀኑ የተዘጋጀን ሰዎች መሆን አለብን። እና ምን አላት? እስከዚህ ሰዓት ድረስ ካልከፈልሽኝ ልጆችሽን ባሪያ አድርጌ ወስዳቸዋለሁ። እስቲ አስቡ። እቺ ሴት ትናንት የከበረች የነበረች አሁን ባዶዋን ናት፣ ብቻዋን ናት። እሷ አንሷት፣ የባሏ መሞት አንሷት፣ አሁን ደግሞ የምትወዳቸው ልጆቿ ሊሄዱ ነው። ለትምህርት አይደለም የሚሄዱት፣ ወይም ደግሞ ለከፍተኛ ነገር አይደለም የሚሄዱት፣ ወይም ተመልሰው መጥተው ሊረዷት አይደለም የሚሄዱት፣ ባሪያ ሆነው ነው የሚሄዱት፣ ተሽጠው ነው የሚሄዱት። እስቲ በዛ ሴትዮ ህይወት ውስጥ እና ራሳችሁን አስገቡ። በዛ ሁኔታ ነው ያለችው። እና ይቺ ሴት ሰውየውንም አልተለማመጠችም፣ ወደ ንጉስም ሂዳ አልጮኸችም። ግን አንድ ነገር ገባት። እግዚአብሔር ታሪኳን እንደሚቀይር አወቀች። አሜን እላለን ወይ? በጣም ልብ ብላችሁ አዳምጡ። ምክንያቱም እግዚአብሔር ለሕዝቡ የሚሰጠው ቃል ነው። ብዙዎቻችን በተለያየ ነገር ውስጥ እናልፋለን በዚህ ሀገር ውስጥ። እግዚአብሔር ግን ከምናልፍበት ባሻገር ያየልን ነገር አለ። አሜን እንላለን ወይ? ያንን ነው ዛሬ እንድንይዘው የምፈልገው። እና ይቺ ሴት እየሮጠች እየሮጠች ወደ እግዚአብሔር ሰው ሄደች። ወደ እግዚአብሔር ሰው ሄደች። በፊቱ ተንበረከከች። የእግዚአብሔር ሰው ሆይ ባሌ እግዚአብሔርን ይፈራ እንደነበር አንተ ታውቃለህ። የእግዚአብሔር አገልጋይ ነው። I am sure እንዲህ ሳትል አትቀርም። ጻድቅ ሲጣል ዘሩ ምድር ሲለምን አላየውም ተብሎ ተጽፏል። ግን እኔ ግን ባሌ ሞተ፣ ልጆቼ ደግሞ ለባርነት ሊሄዱ ነው። አምላካችን የት አለ? አምላክህን ወክለህ የተቀመጥክ አንተ ነህና ዛሬ አንድ ነገር አድርግ ብላ ጮኸች። የጠየቃት ጥያቄ ምን እንደሆነ ታውቃላችሁ? አደርግልኝ ዘንድ ምን? በጣም ትልቅ ጥያቄ ነው አይደለም እንዴ? ምን ትሻለሽ? ይህንን ጥያቄ ሰለሞን ተጠይቋል አይደል? ትዝ ያለችው አደርግልህ ዘንድ ምን ትሻለህ? ያ የሰለሞን ጌታ ዛሬም ሕያው ነው። አሜን እንላለን ወይ? አደርግልኝ ዘንድ ምን ትሻለሽ? ወደ ውስጣችሁ ይግባ ይሄ ቃል። እና ምን ትሻለሽ ስላት ምን አላት? የእግዚአብሔር ሰው ሆይ በቤቴ ያለኝ ምንድን ነው አለች? ጥቂት ዘይት ናት። ዘይት በእስራኤል ምድር ልክ እንደ በአሁኑ በዚህ ምድር ላይ አንቲባዮቲክ ተብሎ ቤታችን እንደምናስቀምጠው ማለት ነው። ዘይት መድኃኒት ነው። በዛን ጊዜ ማንኛውም ሰው ሲታመም በዘይት ይቀባል፣ በዘይት ይጸለይለታል። አንዱ መድኃኒት የሆነው ነገር ዘይት ነው። አሁን እንኳ olive ዘይት መድኃኒት ነው አይደል? አብዛኛው የሚጠጡ መድኃኒቶች፣ የሚቀቡ መድኃኒቶች አሁን እንኳ የሚሰሩት ከ olive oil ነው። እና መድኃኒት ነው። እቤቴ ምን አለ አለች? ትንሽ ዘይት አለ። ግን ምን ታደርጋለች እቺ ዘይት? ትንሽ ናት፣ ትንሽ ዘይት። ወንድሜና እህቴ በቤትሽ ትንሽ ዘይት አለ። አንዳንዶቻችሁ ዘይትም ያለ አይመስላችሁ። ኢየሱስ ዘይቱ አጠገብሽ አለ። ትንሽ ዘይት አጠገብሽ አለች። በሰው ዘንድ ትንሽ የሆነች፣ በዓለም ዘንድ ያልታየች፣ በእግዚአብሔር ዘንድ የከበረች፣ የተትረፈረፈ ነገር የምታመጣ ዘይት በእያንዳንዳችን ቤት አለች። አሜን እንላለን ወይ? ስለዛ ዘይት ነው አሁን የምንነጋገረው። እና ምን አላት? ሂጂና አላት፣ እንኳንም በቤትሽ ውስጥ ዘይት ኖረ፣ እንኳንም በቤትሽ ውስጥ ያቺ ጥቂት ዘይት አልጠፋች። እንግዲያስ ሂጂና ባዶ ማድጋዎችን፣ በአካባቢ ያሉትን ባዶ ማድጋዎች ሰብስቢ። አዳምጠው። ባዶ ማድጋዎችን ጎረቤቶችሽን አማክሪ አይደለም ያሉት፣ ልጆችሽን፣ ለባርነት የተሸጡትን ልጆችሽን፣ ሰይጣን ሊወስዳቸው ያሉትን ልጆችሽን ሂዱና ባዶ ማድጋዎችን ሰብስቢ በያቸው። ታምሩ የሚሰራው ባሪያ ሊያደርጋቸው በወሰደው በሰይጣን፣ ሰይጣን በፎከረባቸው በእነሱ ነው ታምሩ የሚሰራው። አሜን እንላለን ወይ? ዛሬ በሕይወትሽ ላይ ጠላት የወረወረው ነገር ቢኖር፣ ዛሬ ጠላት የተለያየ ነገር ያስደገመብሽ ብትኖር፣ ያስደገመብህ ብትኖር፣ ይህን አንዱን ስትይዘው አንዱ እያለ ያስቸገረ መውጣት መራመድ ያቃተ ብትኖር፣ ታምሩ ዛሬ ይጀምራል። እግዚአብሔር አዲስ ነገር ያደርጋል። አሜን እንላለን ወይ? የምናመልከው አምላክ ሕያው ነው። እሱ ታምር ያደርጋል፣ ይሰራል፣ ይታድጋል፣ ይለውጣል፣ ያድናል። የእስራኤል ቅዱስ እግዚአብሔር ዛሬም ሕያው ነው። እኔ እግዚአብሔር አልለወጥም። ስለዚህ እናንተ የእስራኤል ልጆች ሆይ የጠፋችሁ አይደላችሁም። ክርስቶስን የያዘ አይጠፋም። አሜን እንላለን ወይ? ተአምሩ በእነሱ ነው የሚጀምረው አለ። ከዛ በኋላ ሄዱና ባዶ ማድጋዎችን ሰበሰቡ። ብዙ ጊዜ ሀገራችን ባዶ ማድጋ ጋን የሚሰበሰበው፣ በርሜል የሚሰበሰበው ለሁለት ነገር ነው አይደለም ወይ? ሰርግ ሲኖር ወይም ተስካር ሲወጣ። አታውቁም? ወይ ተሰርግ ወይ ተስካር ወይም ደግሞ ዘኬ ሲኖር ወይም ደግሞ ምን ሰንበቴ ሲኖር። ግን በብዛት የሚሰበሰበው ባዶ ማድጋ ምን ሲኖር ነው? አንድ የሆነ ነገር ሲኖር ነው። ሰዎች ሁሉ ምን እያሏት ነው? ልጆቹ ሂደው ማድጋ አምጪ ስጡን፣ እናቴ ማድጋ አምጡ ብላናለች ሲሉ፣ አይ እቺ ሴት አበደች፣ ባል የባሏ መሞት አይምሮዋን አዙሮታል። እንደገና ባለዕዳ መጥቶ ስለሚያስጨንቃት የምታደርገውን አታውቅም። ግን የሆነ ሆኖ እንስጣት። ባዶ ማድጋ ምን ያደርግልናል? አስባችሁ ታውቃላችሁ? የሰው አእምሮ እንደዛ ነው የሚለው። የምንሰራውን ስራ በጌታ ታምናችሁ አንድ ነገር ልታደርጉ ስትጀምሩ ሰይጣን በመጀመሪያ የሚያወራው መሸነፍን ነው። አምላካችን ግን ታምርን ይቀይራል። የአንቺ አምላክ ግን ወይ ውሃን ወደ ወይን ጠጅ ይለውጣል፣ የሚያሳፍረውን ነገር ይቀዳዋል። እግዚአብሔር ተአምር ሰሪ ነው። አሜን እንላለን ወይ? ከዛ በኋላ መጡ እና ምን አላት? አንድ መመሪያ ነው የሰጣት። አዳምጡ። ሁል ጊዜ የእግዚአብሔር ቃል የሚለንን ካደረግን ከፍ እንላለን እንጂ አንወድቅም። የፈለገ challenge ቢኖር ምንድን ነው ያላት? በሩን ዝጊ አላት። በሩ ማን ነው ለመሆኑ? ዮሐንስ 10 ላይ ምን ይላል? እውነተኛው በር ማን ነው ይላል? ጌታ ኢየሱስ አይደለም እንዴ? ወደ እኔ የሚመጣ እኔ የበጎቹ እረኛ እኔ ነኝ፣ በሩም እኔ ነኝ። በበሩ የሚገባ አያፍርም፣ አይወድቅም። በሩ ኃይል አለው። የመከላከል ኃይል አለው። የማብዛት ኃይል አለው። የመለወጥ ኃይል አለው። የመታደግ ኃይል አለው። በሩ እኔ ነኝ አለ። በሩን ዝጊ። ወንድሜና እህቴ፣ ኢየሱስ ክርስቶስ ላይ የተደገፈ ሰው እያበበ እንጂ እየወደቀ አይሄድም። ምንም ቢሆን ምንም ቢጨልም ይነጋል። አሜን እንላለን ወይ? በሩን ዝጊ አላት። በሩን ዘጋች። ከዛ በኋላ ይችን ዘይት መገልበጥ ጀመረች። ይኸው በሩን ዘግተን ያለንን ዘይት መገልበጥ ስንጀምር ባዶ ነገር መሙላት ይጀምራል። የጠፋው ነገር መሰብሰብ ይጀምራል። በመንገድ የሚያልፍ በረከት ወደኛ ይመጣል። አሜን እንላለን ወይ? ያ ቤት ውሃ ውሃ ሲሸት የነበረው ከጥቂት ጊዜ በኋላ ሽታው ከሩቅ የሚያውድ የቤቱ መዓዛ ተለወጠ። ቤቱ ባዶ ቤት አልሆነም። ቤቱ የዘይት ማፍለቂያ ሆነ። ቤቱ የወይን የዘይት ምንጭ የሚፈልቅበት ሆነ። አካባቢው ሁሉ ምንድን ነው በዚህ ቤት ውስጥ እያለ የሽታውን መዓዛ ማጤን ጀመረ። ወንድሜና እህቴ፣ ኢየሱስ ክርስቶስ በአንተ ላይ ሲገለጥ፣ ኢየሱስ ክርስቶስ በአንቺ ላይ ሲገለጥ፣ የተደበቀው ነገር መምጣት ሲጀምር በሩቅ ያሉ ሰዎች ማሽተት ይጀምራሉ። በሩቅ ያሉ ሰዎች ዝናህን መስማት ይጀምራሉ። አሜን እንላለን ወይ? የተደበቀውን ነገር ጌታ ኢየሱስ ክርስቶስ ማውጣት ይጀምራል። ጌታ የሚለው ይህን ነው። የሕዝቤን ታሪክ እቀይራለሁ። በዚህ ምድር ላይ ብዙ ተብሏል። ብዙ ነገር ተሞክሯል። ብዙ ነገር ተፎክሯል። ብዙ ነገር ተብሏል፣ አልተቻለም። ብዙ ነገር ሆኗል፣ ተሞክሯል፣ ግን የትም አልተደረሰም። ጌታ ግን አዲስ ነገር ያደርጋል። አሁን እንዲህ ይላል፣ ያልተጠባበቃችሁትን ነገር በከተማው ላይ አደርጋለሁ። የጭንገፋ መንፈስ ይመታል። አንገት የሚያስደፋ መንፈስ ይመታል። ሕዝቤ በነፃነት ይንቀሳቀሳል። እንባ ይታበሳል። እግዚአብሔር ተአምርን ያደርጋል። ይሄንን ታያላችሁ። በቅርብ ጊዜ አዲስ ነገር ይሆናል በዚህ ከተማ። እግዚአብሔር ተአምሩን የሚያደርገው ባንቺ ነው። ተአምሩን የሚያደርገው ባንተ ነው። በተረሳው፣ በተናቀው፣ በእነሱማ የእነሱ ነገር በሚባለው እግዚአብሔር ነገርን ይገለብጣል። ነገር ይገለበጣል። አሜን እንላለን ወይ? የዛ ቤት በመጀመሪያ ወደ ውጭ ዘይቱ ከመውጣቱ በፊት የቤቱ መዓዛ ነው የተቀየረው። ጌታ ቤቱን እየሰራ ነው ያለው። በቤቱ ውስጥ ዘይት እየፈለቀ ነው ያለው። እግዚአብሔር ይመስገን። ህዝቡ መጸለይ ከጀመረ፣ ህዝቡ መጾም ከጀመረ፣ ህዝቡ መንበርከክ ከጀመረ ዘይት እየፈለቀ ነው። ዘይት እየመጣ ነው። በቤቱ ውስጥ ለውጥ መጥቷል። አሁን በቤቱ ውስጥ መንቀሳቀስ መጥቷል። አሜን እንላለን ወይ? የቤተ ክርስቲያን ስም እየተቀየረ ነው። የሚጸልዩ ሰዎች፣ የሚያነቡ ሰዎች፣ ፈውስ የሚገኝበት ቦታ አለ መባል እየተጀመረ ነው። አሜን እንላለን ወይ? በስሜ የተጠሩ ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸው ቢመለሱ። ይህ የመመለስ ዘመን ነው። እባክህ አሜን እንላለን ወይ? እርስ በርስ አንጠላላም፣ እርስ በርስ ግን እንዋደዳለን፣ እርስ በርስ እንፋቀራለን። ቅባቱ የጥላቻን መንፈስ ሰብሮታል። ጥላቻ ወሬ ይጠፋል። ኢየሱስ በክብር በዚህ ከተማ ላይ ይታያል። ጠላት ወሰድኳቸው አሰርኳቸው በሚለው ታምሩ መፍለቅ ይጀምራል፣ መንቀሳቀስ ይጀምራል። አሜን እንላለን ወይ? ኢየሱስ ጌታ ነው። የትናንትናው ኢየሱስ ዛሬም ሕያው ነው። ያልሞተ ያልተለወጠ መቃብሩን ፈነቃቅሎ የተነሳ የድል ንጉሥ ኢየሱስ ክርስቶስ የተባለ ተመልሶ የሚመጣ የወደቁትን የሚያነሳ ያዘኑትን የሚያጽናና እንባን የሚያብስ የልብን ሐዘን የሚሰብር ጌታ ኢየሱስ ክርስቶስ በመካከላችን በክብር በኃይል በድል ይመላለሳል። ተረት አናወራም፣ ተረት ተረት አንናገርም። ሕያው የሆነው ቃሉ ልብንና መንፈስን እየሰረሰረ የሚገባ ጅማትና ቅልጥምን የሚሰብር የአጋንንትን ኃይል የሚያጠፋ የጠላትን ምሽግ የሚያፈርስ ብርቱ የሆነው የኢየሱስን ደም እናወጃለን። የኢየሱስን ዝና እንሰብካለን። አሜን እንላለን ወይ? ኢየሱስ ክርስቶስ የተባረከ ይሁን። ኢየሱስ ክርስቶስ ዛሬም ሕያው ነው። ቺ ሴት ዘይቱ በሞላ ጊዜ ወዲያው እርምጃ አልወሰደችም። አንድ ነገር ልንገራችሁ፣ እግዚአብሔር ተናግሯችሁ አንድ ነገር ሲሆን የራሳችሁን እርምጃ አትውሰዱ። እግዚአብሔር ምን ይላል በሉ። የእግዚአብሔር ሰዎች ምን ይላሉ በሉ። ቁልፉ ያለው እግዚአብሔርን ከመታዘዝ ነው። እግዚአብሔርን ከመስማት ነው። ይቺ ሴት ወዲያውኑ ቤት ሞላልኝ፣ እስቲ እሱን ላሳፍረው ብላ እርምጃ አልወሰደችም። ተመልሳ ወደ ምንጩ ሄደች። የሕይወታችን ምንጭ ኢየሱስ ክርስቶስ ነው። እዚህ ምድር ላይ በእንዲህ ሁኔታ ያስቀመጠን ኢየሱስ ነው። ዘራችን፣ ትምህርታችን፣ እውቀታችን ወይም ደግሞ ያለን ነገር አይደለም። ንጉሱ ኢየሱስ ነው ይህንን ያደረገው። ንጉሱ ኢየሱስ ነው በከበሩ ሰዎች መካከል ያስቀመጠን። ተአምር የተደረገልን ሰዎች ነን እኛ። ተአምር የሰራውን ኢየሱስን እናስበዋለን። ተመልሳ ወደ እግዚአብሔር ሰው ሄደች። ለእግዚአብሔር የምትሰጡት ነገር፣ ለእግዚአብሔር የምናደርገው ነገር አፍርቶ ነው የሚመጣ እንጂ አይከስርም። ለሰይጣን የሚሰጥ ነገር ነው እዞ የሚጠፋው። ለእግዚአብሔር የሚሰጥ ነገር ግን እየጨመረ ነው የሚሄድ። የዚህ ሴትዮ ባል የመጽሐፍ ቅዱሶች ሲናገሩ አክዓብና የእግዚአብሔርን ሰዎች በገደሉ ጊዜ በዋሻ ውስጥ ይላቸዋል የተደበቁ እንደነበሩ የተደበቁትን ሰዎች እየተበደረ ይመግባቸው ነበር። ገንዘብ አጥቶ ገንዘብ ስላልነበረው ሰውየው ነቢይ ስለነበረ በዋሻ ውስጥ የተደበቁትን የእግዚአብሔር ሰዎች እየተበደረ ሀብት ካላቸው ሰዎች እየተበደረ የእግዚአብሔር ልጆች ይመግብ ነበር። እግዚአብሔር ጽፎታል። ለካ የሰውዬ እነዛን ሰዎች ሲመግብ እግዚአብሔር ደግሞ የሰማይን ዘይት ከፍቶ የዘይት factory በቤታቸው ያፈልቅ ነበር። አሜን እንላለን ወይ ወገኖች? ለእግዚአብሔር የምናደርገው ነገር በደስታ ነው መሰጠት ያለበት። በሐዘን አይደለም፣ በግድ አይደለም፣ ሰው ምን ይለኝ በሚል አይደለም። ለዘርዘሮቻችን ለምድራችን ፈውስ የምናመጣው ለእግዚአብሔር በምናደርገው ነገር። እውቀታችን የእግዚአብሔር ነው። ገንዘባችን የእግዚአብሔር ነው። እኛ ራሳችን የእግዚአብሔር ነው። እስትንፋሳችን የእግዚአብሔር ነው። በደስታ ነው የምናደርገው። ስናመልከው፣ ስንሰግድለት፣ ስንገዛለት ወደን ፈቅደን እንጂ በማንም ከማንም ምንም ፈልገን መሆን የለበትም። ጳውሎስ ምን አለ? የተሰቀለውን ኢየሱስን ምን እንላለን? እሱ ነው በቃ ክብራችን እሱ ነው። የተሰቀለውን ኢየሱስን ስናመልከው ከሁኔታዎች እንውጣ። የተሰቀለውን ኢየሱስን ስናገለግለው፣ ስንንበረከክለት ከሁኔታዎች ወጥተን ነው።
ለውጥ በህዝባችን ላይ መምጣት አለበት። ለውጥ በህዝባችን የሚመጣው፣ ለውጥ በከተማችን የሚመጣው እኔ እናንተ ስንለወጥ አሜን እንላለን ወይ? እና ይቺ ሴት ይህንን አድርጋ ነበርና ምን አላት? የእግዚአብሔር ሰው አራት ነገር ነው የተናገረ። ምን አላት? መጣም ለእግዚአብሔር ሰው ነገረችው። እርሱ ሄደሽ ዘይቱን ምን አድርጊ ሽጪው። አንደኛ ዘይቱ ምን ይሁን? ይሸጥ። አሁን የተትረፈረፈ ነው። አሁን ከራስ ከልጆችሽ አልፎ የሚሸጥ ነው። የሚሸጠው ዘይት በምድሪቱ ላይ ያለውን ረሃብ ያስወግዳል። ሰዎች ገንዘብ ተሸክመዋል፣ ዘይት ግን የላቸውም። በአንቺ ውስጥ ግን ዘይት አለ። እህቴ፣ ገንዘብ የማይገዛው ዘይት አንተ ውስጥ አለ። ዘይት አለ፣ ግን ገንዘብ አይገዛውም። ገንዘብ ያላቸው ሰዎች ዘይት የላቸውም። አሁን ምን አላት? አሁን ገንዘብ ላላቸው ዘይቱን ሽጭላቸው፣ ለእነሱም በረከት ሁኚ። ሁለተኛው ያ ዕዳ ደግሞ ያስጨነቀሽን ሰውዬ ፊትሽን ሁለተኛ እንዳያይ ክፈይ ዕዳሽን። ከዛሳ አንቺና ልጆችሽ ደግሞ ከተረፈው ምን በሉ ተመገቢ። የረሃብ ዘመን አይነካሽም። ሰማችሁን ወይ? አሜሪካ በዓለም ውስጥ አንደኛ ተበዳሪ ናት። አሁን ታውቃላችሁ አይደል? እስካሁን አሜሪካ በማበደር ነበር የምትታወቀው አይደል? አሁን ግን በዓለም ውስጥ አንደኛ ተበዳሪ ዕዳ ያለባት አሜሪካ ናት። አሜሪካ ዕዳ አለባት። የኔና የእናንተ ጌታ ወደዚህ ምድር የመጣ ነው ለዕዳ አይደለም። ከዕዳ ነፃ ወጥተን ዘመዶቻችንን ምድራችንን እንፈውሳለን ብለን የመጣ ነው። ሁላችን እዚህ ያለነው የኢኮኖሚ ስደተኞች፣ ማንም የፖለቲካ የለም፣ ውሸት ነው። እውነት ነው። ሁላችን የተሻለ ነገር ፈልገን ነው እዚህ የመጣ ነው። እውነቱ ነው የምነግራችሁ። በቃ ይሄ ነው እውነቱ። ነገር ምንድን ነው? በዛም በዚህም ብዬ ሄጄ አሜሪካ ውስጥ ለምን ሌላ ሀገር አይደለም ታዲያ? ለምን ሁላችን ወደ አሜሪካ መጣ? የኢኮኖሚ ፍለጋ እኮ ነው። እውነቴን ነው። I'm serious። እና ግን አሁን የተጠለልንባት ምድር ራሷ ባለዕዳ ናት። ነገር ግን እግዚአብሔር እኛን አመጣን ዕዳዋን ሊሰርዝ። ሰማችሁ ወይ? ዕዳዋ የሚሰረዘው በዕዳ በተያዙት ልጆች ነው። የዛ ሴትዮ ልጆች ለባርነት ተሽጠዋል እኮ። ምናልባት ብዙዎቻችን በ refugee በተለያየ ነገር መጥተናል አይደለን? ግን ዕዳ ልንሰርዝ ነው የመጣነው። እባክህ አንቺ ላትሰርዢ ትችያለሽ፣ ልጆችሽ ግን ይሰርዛሉ። ልጅ ይሰርዛል። ይሄ ነው የኔ እምነት። ዕዳችን ይሰራል። ለእኔ ብቻ አይደለም፣ ልጆቼ የምድሪቱን ዕዳ ይሰርዛሉ። ከቅባት የተነሳ ቀንበር ይሰበራል። ከዘይት የተነሳ ታሪክ ይቀየራል። አሁን ያለሁበትን አላይም። አሁን ያለሁበትን ሁኔታ አልመለከትም። ሰይጣን የሚለኝን አልሰማውም። ሰይጣን ልክ ነው ባለዕዳ ነህ ይለኛል፣ ቋንቋችንም ይለኛል፣ ስራ እንደዚህ ነው ይለኛል፣ እንደዚህ ነው ይለኛል። እሱን አልመለከትም። ዘይቱ ግን ከኔ አልፎ የምድሪቱን ዕዳ ይሰርዛል። እግዚአብሔር ወደዚህ ምድር ያመጣኝ ዕዳ ልሰርዝ ነው። አሜን በል እባክህን። ዕዳ ልሰርዝ ነው የመጣው በል ውስጥ። አሁን አንዳንዱ እኮ mortgage ን አታውቅ፣ መኪና በዕዳ ነው የሚነዳው። በቃ ሰይጣን ይሄ ነው የሚለው ሰይጣን። የምትነጂው መኪና ባለ ዕዳ ነች፣ እየተንቀጠቀጥሽ ነው የምትነጂው። ምክንያቱም ሰይጣን ያልተከፈለ ዕዳ መኪና እየነዳሽ አዲስ መኪና ደግሞ እኛ እንወዳለን፣ አዲስ ነገር እንወድ እና ሰይጣን እየተንቀጠቀጠ ነው ሰው የሚጋጨው ዕዳ እያሰበ ያ አትጨነቅ እባክህ። ያስጨናቂውን ዘንግ የሰበረ ስሙ ድንቅ መካር፣ ኃያል አምላክ፣ የነገሥታት ንጉሥ፣ የጌቶች ጌታ የሆነ ፈጥኖ ደራሽ ከች የሚል በድንገት የሚመጣ እግዚአብሔር በመካከላችን አለ። አንዴ እነግራችኋለሁ። የትኛው እዚህ ቤት ብቻ ሰብኬዋለሁ። እውነተኛ ታሪክ። አንዲት ሴት ትልቅ ተራራ ፊት ለፊቷ ላይ፣ ኢትዮጵያ ውስጥ ነው። ትልቅ ተራራ ፊት ለፊቷ ላይ ወደ ጧት አገሩ ደጋ ብርድ የሞላበት የሚያንቀጠቅጥ፣ የኢትዮጵያን ብርድ ታውቁት? የአሜሪካስ በ heat ም በምን፣ የኢትዮጵያ ግን በብርድ ልብስ በምንም ይሉሻል ያንቀጠቅጣል፣ ያንዘፈዝፋል። እና እንዲህ እየተንዘፈዘፈች ድሃ ናት፣ ጎጆ ቤት ነው የምትኖረው። ሶስት ልጆች አሏት። እና እነዚህ ልጆች የምትመግበው ምግብ የላትም። ልጆቿም ደግሞ ይማራሉ፣ ነገር ያሳልፉላታል። ግን ጠዋት ጠዋት ሲነሱ ቁርስም የላቸውም። የፀሐይን ትኩሳት እንኳን እንዳያገኙ ተራራው ፊት ለፊታቸው። ጠዋት ጠዋት ትነሳና ምን ትላለች ሴትዮዋ? አንተ ተራራ ትናዳለህ፣ ልጆች እኔም ፀሐይ እንሞቃለን ትላለች። ልጆቹ ይስቃሉ። እውነት እኮ ነው። ጠዋት ጠዋት ነው የምትለው። ጠዋት ጠዋት ተነስተህ ድልን አውጅ፣ በተራራ ላይ ድልን ተናገር። እግዚአብሔር ያመጣኝ አሜሪካ ሊገለኝ ነው፣ አለቃ እንዲህ ብሎ ሁልጊዜ መክዶናልድስ እየሰራው ሁልጊዜ ምናምን እየሰራው፣ ሰይጣን ደግሞ አዎ ይህች ሴትዮ አንተ ተራራ አንድ ቀን ትወርዳለህ፣ እኔም ልጆቼም ፀሐይ እንሞቃለን። ገንዘብ የማይከፈልበትን እግዚአብሔር ለሁሉ ያበቀለውን የሚያወጣውን ፀሐይ እንሞቀዋለን። ልጆቹ አይ እማዬ እና ያንቺ ነገር ሁልጊዜ ሴትዮ ይላሉ። በቃ ትንሽ ጎርመስ ሲሉ ደግሞ ይህችን ሰዓት ተዘና እሷ ግን ጠዋት ተነስታ አንተ ተራራ አንድ ቀን ትወርዳለህ፣ እኔም ልጆችም ፀሐይ እንሞቃለን። ልጆቹ ፀሐይ ሳይሞቁ ዩኒቨርሲቲ ሄዱ። ሳይሞቁ እሷ ግን ስታውጅ ስታውጅ ስታውጅ፣ ይኸው ልብ በሉ፣ በአፋችን ውስጥ ነው ነገሩ ያለው። ሞትና ሕይወት በምላስ እጅ፣ የሚወዷት ፍሬዋን ይበላል። ከዛ በኋላ ሄዱ። አንድ ቀን መንግስት አንድ አዋጅ አወጣ። ሴትዮዋ ብቻዋን፣ ልጆቹ ሂደዋል። አሁን ብቻዋን ምናምን የምትላለች። አንድ ቀን አንተ ተራራ ትናዳለህ፣ ቤቴ የጠዋት ፀሐይ ታገኛለች እያለች ስትናገር አንድ ቀን በድንገት ቁጭ ካለችበት ሁለት የአውራ ጎዳና ሰራተኞች ወደ ቤቷ መጡ። ጤና ይስጥልኛል። ምን ነው በደህና ልጆቼ ደህና ናቸው? ምን አለ? እኛ ስለ ልጆች የምናውቀው ነገር የለም። እኛ ከሰማይ ትእዛዝ መጥቶ ተራራ ልንል ነው የመጣ ነው። ሃሌሉያ! ስለ ልጆችሽ የምናውቀው ነገር የለም፣ ግን ስለ ተራራው ነው የመጣ ነው እኛ። እናሳ መንግስት ፕላን አውጥቶ ያንቺን ቤት ግማሹን አድርጎ ይህን ተራራ ንዶ የሚሄድ ጥርጊያ መንገድ አዘጋጅቷል። ስለዚህ አሁን ይሄ መንገድ ስለሚናድ ልዩ ስለሚናድ ይሄ ለአንቺ መንግስት ካሳ ሊሰጥሽ ነው እና ካሳ ይሰጥሻል። ከዚህ በኋላ ይሄንን ቤት ተይና የምትፈልጊው ቦታ ምረጭና እዛ ላይ ቤት ይሰራልሻል። ከጎጆ ቤት ወጣሽ ወደ ቆርቆሮ ቪላ ቤት። አሁን ተራራ የሚንድሽ የለም። ቆርቆሮ አቃጠለኝ እንዳትዪ ፀሐይ ፊት ለፊት ሊመጣልሽ ነው። ይህንን ያደረገው አውራ ጎዳና ነው። አውራ ጎዳና መቼ ነው? ጌታ ነው እንጂ። ከዛ በኋላ ወዲያውኑ መዝምዞ ብር አይታ የማታውቀው ጻፍ ጻፍ ሲያደርጉ ኧረ እኔን ወረቀት አልፈልግም ገንዘቡን ነው አለች። እኛ እኮ ባንክም አናውቅ ነበር። እግዚአብሔር አይ አምላካችን ዛሬ credit card ም አለን አይደል? ባንክም አለን። ሀገራችን ባንክ የሚባለው ነው አናውቀው። አቤት አቤት ሁላችሁ ታውቁታላችሁ። ሴትዮዋ ባንክ የሚባልም አታውቅም። ኧረ እኔ የምፈልገው ቆጥራችሁ ጥሬዋን ገንዘብ ስጡኝ። ሴትዮዋ ገንዘብ ቆጠሩና ሰጧት። በቃ ገረማት። ከዛ በኋላ ቤት ተሰራላት፣ ትልቅ ቤት ተሰራላት። ልጆቹ ትምህርታቸውን ጨርሰው ወደ ቤት ሲመጡ ነገር ተገለባብጦ፣ ወገን ነገር በደቂቃ ነው የሚቀየረው። እባክሽ ለመንገድ ሄደህ ሳለ ስትመለስ ነገር ይቀየራል። አሜን በል እባክሽ። ምን እንደሚጠብቅሽ ታውቂያለሽ። ነገ ምን እንደሚጠብቅ ታውቂያለሽ። አይ ፓስተር እንደው ዝም ብሎ እኔ በእምነት ነው የምናገረው። አዋጅ ነው እያወጅኩ ያለሁት። ህዝቡን ነፃ የሚያወጣ አዋጅ ነው እያወጅኩ ያለሁት። ከዛ ልጆቹ መጡ። ልጆቹ ሲመጡ ነገር ተገለባብጧል። መጡ ሲያዩ ያ ቤት ፈርሶ ተራራው እንዲህ ከሁለት ተንዶ፣ ከዛ በኋላ እናታቸው ደግሞ በቪላ ቤት ቁጭ ብላ ዛሬማ ተራራዬ ተናደ፣ ይኸው ለእናንተም ደግሞ አዲስ ቤት እግዚአብሔር ሰጠኝ፣ ክብር ለአምላኬ ይሁን ማለት ጀመረች። አሜን እንላለን ወይ? እግዚአብሔር ከፈለገ አውራ ጎዳናን ቀርቶ መንገድ ጠራጊውን ይጠቀምበታል። ያንቺን ነገር ለመስራት እግዚአብሔር ነገርን ይቀይራል። ትዝ አላችሁ እንዴ መርዶክዮስ የንጉሱ ደጅ ላይ ያለመናወጥ ቁጭ ብሎ፣ ሳትናወጥ ቁጭ በል፣ ወዲያ ወዲያ አትዝለል። በእግዚአብሔር ቤት ቁጭ በል። እውነቴን ነው የምልህ። በእግዚአብሔር የብዙዎቻችን ችግር ስደተኞች ነው። የቤተ ክርስቲያን ስደተኞች፣ የሀገር ስደተኞች። ያው ተመልከቱ፣ 10 ዓመት ፊላደልፊያ ለብቻ፣ አሁን ደግሞ መጥቼ እንደገና ዜሮ፣ ከዜሮ ጀምሮ ግና ደግሞ አሁን ከዚህ ደግሞ ወደ አንዱ። ያው እግዚአብሔርን በመተማመን የሚጠባበቁ በቦታቸው ሳይነቃነቁ የሚጠብቁ ኃይላቸው ያድሳል። አንዝለል። ከዛ እዚህ እውነቴን ነው የምላችሁ፣ የእግዚአብሔር እጅ ያለብን የእግዚአብሔር ድምፅ ሰምተን የምንሄድ ሌላ ነገር ነው። ግን እዚህ ቦታ ስራ ይገኛል፣ እዚህ ቦታ እንዲህ ነው ሲባል አትዝለሉ።
እግዚአብሔር ሲመጣ ያጣቸዋል። ይቺ ሴትዮ ልጆቿ ሲሄዱ ልጆቿን ተከትላ አልሄደችም። እዛው ቁጭ ብላ ተራራዬ ትናዳለች ስትል ነበር። እግዚአብሔር አውራ ጎዳናን ተጠቅሞ ተራራውን ናደ። ማንን ተጠቅሞ የአንቺን ታሪክ እንደሚቀይር ምን ታውቂያለሽ? ምን ታውቃላችሁ? እውነት ጀርመን ውስጥ አንዲት ሴት፣ ከኛ ታሪክ ጋር የሚያያዝ ነው። አንዲት ሴት እንትን ነው የምትጠብቀው seniors እና ኢትዮጵያ ስደተኛ ሆና መጥታ ጀርመን ውስጥ ስትቀመጥ ስራ ሲፈለግ ሲፈለግ የት ትገኛለች? አንድ ጀርመናዊ ሰው ቤት ውስጥ። ያ ሰውዬ ሚሊዮነር ነው። ሚሊዮነር ብዙ ሀብት ያለው፣ ልጆቹ ደግሞ በጣም የናጠጡ ሀብታሞች፣ ሚስቱ ሙታበት ብቻውን ነው ያለው። ሂጂና አውሪው ተብሎ እሷ ቋንቋም አትችልም። እሷ በአማርኛ እሱ በጀርመንኛ እየተግባቡ አንድ አመት ቆዩ። የሚገርም እኮ ነገር እኮ ነው ባካችሁ። ጀርመንኛና አማርኛ አሁን ምን አገናኙ እስቲ ተው። እግዚአብሔር መንገድ አለው ልል ነው። ከዛ በኋላ ታውቃላችሁ ሴትዮዋ በኢየሱስ ክርስቶስ በአማርኛ ነው የምትጸልየው። በኢየሱስ ክርስቶስ ስም እግዚአብሔር ይህን ሰው እየለወጠ አንድ ዓመት ስትቀመጥ ቀስ በቀስ ትንሽ ጀርመን ቻለች። ጀርመንኛ እውነተኛ ታሪክ ነው የምነግራችሁ። ከዛ በኋላ ሰውየው ሲሄድ ሰውየው ሁልጊዜ ይጨነቃል ይጨነቃል። ገንዘብ አለው እያረጀ ነው፣ ግን ይጨነቃል። እረፍት የለውም፣ እንቅልፍ የለውም። እሷ ግን ሁልጊዜ በሰላም ስትዘምር ያያታል፣ ስትስቅ ያያታል። ግን ድሃ ምንም የሌላት ሴትዮ ግን ዘይት ያዛት። ኧረ አሜን በል እባክህ። እንደውም የኔን ታሪክ ልንገራችሁ፣ የእሷን ኋላ ነገራችኋለሁ። ሱዳን ውስጥ waiter ተቀጠርኩኝ አሜሪካ ኤምባሲ ውስጥ። መጀመሪያ ስቀጠር dishwasher ሁኜ ነው። ትልቅ ነገር የገባው በቃ የአሜሪካን እጅ ጨበጥኩ ማለት በቃ መንግስተ ሰማያት የገባው መሰለኝ። ከዛ ደስ አለኝ። በእውነት ነው የምላችሁ ደስ አለኝ ገባሁ። ከዛ ስል dishwasher ነበርኩ። ሴትዮዋ ወደደችኝና እግዚአብሔር ሞገስ ይስጣቸው። አይ አንተማ ወደ dishwasher ሳይሆን ወደ waiter ነት ሄዳለች። ሃሌሉያ። ወደ waiter ገባሁ። አሁን ዲፕሎማቶችን ነው የማስተናግደው። What can I do, sir, for you? We have hamburger, we have steaks, we have everything. እናንተ ሳትቀምሱት እኔ ሃምበርገሩን በልቼዋለሁ። እና አሁን አዲስ ሆኖባችሁ የምትጨነቁት ግን እኔ ግን እዛ በልቼዋለሁ እስኪ በቃ ድረስ። ከዛ እውነቴን እኮ ነው የምላችሁ። ከዛ በኋላ ስል አንድ ሰውዬ ሁል ጊዜ በጣም ምክትል እንትን ነው፣ በጣም ትልቅ officer ከአሜሪካ ሁለት ምክትሉ እና ሁልጊዜ እንዲህ ነው። "Sir, what can I do for you today?" እለዋለሁ። "Give me French fries and Coca Cola." "Yes." ሄዳለሁ። አንድ ሳምንት፣ 2 ሳምንት፣ 3 ሳምንት ታየ። ከዛ በኋላ በሶስተኛው ቀን አንድ ቀን "What's the special today?" አለ። "Today is spaghetti with meatball. Then we have French onion soup and everything" አልኩና ጽፌ "Yes sir" ብዬ ሄድኩኝ። ከዛ ትንሽ ደር "Come." "Yes sir." "What makes you laughing every day? Is there any funny thing here?" ሃሌሉያ። Refugee ፓስፖርት የሌለው፣ መታወቂያ የሌለው ሁልጊዜ ይፈነጥዛል፣ ሁልጊዜ እልል ይላል። ዲፕሎማቱ "Yes sir. There is no any funny thing here, sir. But I have Jesus in my heart that makes me laughing every day." Hallelujah. ኢየሱስ ያዘልላል። እባክህ አሜን በል። እውነቴን ነው የምልህ። እንደዛ እያልን ነው ጥሰን የመጣ ነው። አንድ ዘመድ አሜሪካ አልነበረኝም። እግዚአብሔር ብቻ ታምነን ነው እዚህ የደረስነው። ከዛ በኋላ ይቺ ሴትዮ ወደ እሷ ልመለስላችሁ ነው። ከዛ ሰውየው አንድ ቀን ተጨንቆ ሌሊት ሊሞት ሲጣጣር ይቀሰቅሳታል። ትሄዳለች። ሄዳ በቃ በጀርመንኛ ነገረችው እንዳለችው ጀርመንኛም ይችላል። ኢየሱስን ተቀበል ግድ የለም ብቻ በጀርመንኛ ቋንቋ ኢየሱስን ተቀበል ብላ ነገረችው። እና ኢየሱስን እኮ ብትቀበል ሰላም በውስጥ ይመጣል፣ አዲስ ሰው ትሆናለህ፣ የሚያስጨንቅ ይጠፋል፣ በህይወት ላይ ግን ሰላም ይሆናል ብላ ነገረችው። ታውቃላችሁ ሰውየው እስቲ ልሞክረው ይህን ኢየሱስን አላት። በሌት ጨንቆታል፣ ሞት የትን እያለ ከዛ በል አሁን እኔ የምለውን በል አለችው። ከዛ በእሷ ቋንቋ በሚገባት እየተውተፈተፈች ጀርመንኛ በምንም ብላ ኢየሱስን ተቀበለ። ታውቃላችሁ ሰውየው በኃይል ተነፈሰ። ጌታ ሲቀ በኃይል ተኛ። 6 ሰዓት በኋላ ቀሰቀሰችው ደንግጣ። ምክንያቱም እንቅልፍ ታይቶ ማየት ሰውዬ ተኛ ብላ።
ወይ ጌታ! እስቲ አንዲት ስደተኛ ከኢትዮጵያ አምጥቶ ሚሊዮነር የሆነውን ሰውዬ በትንሽ ዘይት ታሪኩን ቀይር። ከዛ ሰውየው ብንን ሲል ሌላ ፊት ሁሉ ፈጋ። ዘመዶ ልጆቹን ጠራና ይቺ ልጄ ማለት ናት፣ ስሞት ከሀብቴ እኩል እንድትካፈል ከፈለግ። ሃሌሉያ! ጥቂቷ ዘይት አርፎ የተቀመጠው ሚሊዮነር ሰውዬ ኢየሱስን ተቀበል ብላ ኢየሱስን ሰጥታ ሴትዮዋ ባንዴ ሚሊዮነር ሆና ቁጭ። ሰውየው ሲሞት ምን ብታደርግ ይሻላታል? በ remote control የሚከፈት ቤት ተገዛላት። You never know። እውነቴን ነው የምላችሁ ጌታ ምን እንደሚያደርግ አታውቁም። እግዚአብሔር የልጆችን ዕዳ ሰርዛለሁ ነው ያለው። ይሄ ነው በቃ መልዕክቱ፣ ይሄ ነው። ሌላ ነገር የለውም። ምንም ይሁን ምን ዘይት ትቀባላችሁ። ዛሬ ያልተቀባችሁ ባለፈው የተቀባችሁ ይበቃችኋል። በአሁን ለእናንተ በእውነት ነው የምላችሁ እግዚአብሔር የሕዝቤ የልጆችን ዕዳ እሰርዘዋለሁ። አሜን እላለን ወይ? ተቀበል። ብታምኚስ እንደ ቃልሽ ይሆን። እንደ ማርያም ምን አለች ይላል? እንደ ቃልህ። አሜን ነው ወይ? እንዴ እናንተ ለማሳመን መልአክ ሆኜ መምጣት አለብኝ? እንዴት ነው ነገሩ? ነገሩ እኮ ገብርኤልም ቢመጣ አላመንም እኮ። ላለማመን ከፈለገ ሰው አያምንም። ዘካርያስ እኮ እኔ በእግዚአብሔር ዘንድ የምቆመው ገብርኤል ነኝ እያለ እንዴት ይሆናል? የእኛና ልብ እንደው እግዚአብሔር ዛሬ ያድንቅ። እንደው በቀላሉ እሺ አሜን ይሁንልኝ ጌታ ይሁንልኝ እንደው ምናለ አምነን ብንሞት ምናለ? አምነው ሞቱ እኮ ነው የሚለው። ሳን እየተጠራጠርን ምናምን አምነን ብንሞት ምናለ? ዘይቱ ዕዳዬን ይሰርዘዋል። አሜን ይሰርዘዋል። በሽታዬን ይሰርዘዋል። ድህነቴን ይሰርዘዋል። ችግሬን ይሰርዘዋል። አሜን እንላለን ወይ? እኔ ልሄድ ነው አለ ይስሐቅ። ወዴት ነው የምትሄድ? ወደ ግብፅ። ምን አለ? ግብፅ እንጀራ አለ አለ። አርፈህ ቁጭ በል አለው ጌታ። የምታየው ደረቅ ወደ አንተ አይመጣም። ይኸው የምታዩት ይሄ በዓለም የሚወራው ወሬ ወደ እናንተ አይደርስም። በደረቅ ምድር ረስ አለው። እንዴት ብሎ ዝናብ እኮ አይታይም፣ አይታይ ደመና ሳታይ ነፋስም ሳይኖር ዝናብ ይዘንባል። አሜን እንላለን ወይ? ይህንን የሚያደርግ የእስራኤል ቅዱስ እግዚአብሔር ነው። ያንን እግዚአብሔር ነው የምናመልከው። ይሄ ቃል ሀብታችን ነው። ይሄ ቃል ሕይወታችን ነው። ይሄ ቃል ነው የሚያኖረን። የምንጨነቀው ለዳቦ አይደል? ሳንበላ የዋልንበት ቀን አለ። እግዚአብሔር ታማኝ ነው። መዝሙረ ዳዊት መዝሙር 45 ላይ አንድ ቃል አለ። መዝሙር 45 ላይ እግዚአብሔር ይህንን ያፈስልን። መዝሙር 45 በቅንፍ ቁጥር 7 ላይ ምን ይላል? ጽድቅን ወደድክ አመፃንም ጠላህ። ስለዚህ ከባልንጀሮች ይልቅ እግዚአብሔር አምላክ የደስታን ዘይት ቀባህ፣ በልብሶቹም ሁሉ ከርቤና ሽቱ ዝባድም አሉ። ሃሌሉያ! አዳምጡ የሚለው ጽድቅን ስለወደድክ አመፃንም ስለጠላህ እግዚአብሔር አምላክህ የደስታን ዘይት ቀባ። በልብሶችም ውስጥ ምን አለ? ከርቤና ሽቱ ዝባድም አለ። ከርቤ አለ፣ ሽቱ አለ፣ ዝባድ አለ። እግዚአብሔር አምላክ ስለወደደ ጽድቅን ስለወደድክ አመፃን ግን እምቢ ስላልክ፣ ኃጢአትን እምቢ ስላልክ እግዚአብሔር አምላክ ከባልንጀሮች ይልቅ የደስታን ዘይት ቀባ። አሜን እንላለን ወይ? የደስታ ዘይት በእናንተ ላይ ይፍሰስ። ወገኖች ፈገግ እያላችሁ ሙቱ፣ አኩርፋችሁ አትሙቱ። ክርስቲያኑም አኩርፎ ዓለማዊም አኩርፎ ምን ይዋጣል? ባይሆን ፈገግ የሚል ሰው ይኑር እንጂ ፈገግ ትንሽ ፈገግ። አሜሪካኖች እኮ ውሸትም ቢሆን እኮ ፈገግ ይላሉ። ጥርሳቸውን ስናይ ደስ ይለናል። አትስ ፈገግ የደስታን ዘይት ምን አደረገ? ኢሳይያስ 61 ላይ ምንድን ነው የሚለው? የጌታ የኤሎሂም መንፈስ በእኔ ላይ ነው። በማን ላይ? ለድሆች የምስራችን ይሰብክ ዘንድ እግዚአብሔር ቀብቶኛል። ልባቸው የተሰበረውን እጠግን ዘንድ፣ ያዘኑትን አጽናና ዘንድ፣ የታመሙት ይፈወሱ ዘንድ እግዚአብሔር በልቅሶ ፋንታ የደስታን ዘይት፣ የደስታ ዘይት፣ የደስታ ዘይት ዛሬ ባንቺ ላይ ይፍለቅ። የደስታ ዘይት ዛሬ ባንተ ላይ ይፍለቅ። ሌሊት የሚያስጨንቅህ እየመጣ የሚያውክህ ሁልጊዜ ፊትህን ቆፍጣና አድርጎ የሚያስብለው ነገር ዛሬ ከላይ ላይ ይነቀል። እግዚአብሔር የደስታን ዘይት ያፍልቅልህ። የደስታን ዘይት ያፍልቅልሽ። ባለዕዳ አስጨነቃት። ባለዕዳ ያሳዝናል። ባለዕዳ ያስለቅሳል። ባለዕዳ አንገትን ያስደፋል። ዕዳ ሲኖርብን አንገት ደፍተን ነው የምንሄደው። ያበደረን ሰው ፊቱን ማየት እናፍራለን። የሰው ፊት እሳት ነው አይደል?
ሰው ቸግሯችሁ ለምናችሁ ታውቃላችሁ? ድረስልኝ ብላችሁት ግን እምቢ ሲላችሁ፣ እዚህ ሀገር እንኳ ብዙ የለም፣ ባንክ ነው። እሱም ደግሞ history ያችሁን ያይና የሚሆን ከሆነ ነው እንደዚህ የሚባል ነገር የለም። ኢትዮጵያ ግን አለ። ልጄ እንዲሁን እና ባለዕዳ ባለሀብታም ፊቱን ማየት ያሳፍራል። ከሰው በታች ያደርጋል እኮ ገንዘብ አይደል? ገንዘብ እኮ ምንም ምንም ሳያንሳችሁ ውበታችሁ ከሱ የበለጠ ሆኖ እንዲያው በምንም ነገር ሳታንሱ፣ ጊዜ ግን ጥሏችሁ የሰው ፊት ስታዩ ትንቀጠቀጣላችሁ አይደል? የእኛ ጌታ ግን ፊቱ ላይ አያጠቁር፣ አያዝን፣ የሚራራ ሩህሩህ ኢየሱስ፣ ፈጥኖ ደራሽ፣ ለተቸገረ ኢየሱስ ክርስቶስ የአንቺ ጌታ ሁልጊዜ ሕያው ነው። ይችን ሴት ጌታ ደረሰላት። አንገቷን ሊያስደፋት ሰይጣን መጣ። የእግዚአብሔር ባሪያ ግን ዘይት አፈለቀና ቤቷን ታሪኳን ቀየረ። በዚህ ኮንፈረንስ የሚሆነው ይሄ ነው። ያልተጠባበቃችሁ ዘይት ይፈልቃል፣ ታሪካችሁ ይቀየራል። አሜን እንላለን ወይ? ቆላስይስ ላይ አንድ ቃል አነብላችሁ፣ የሚያስደንቅ ቃል። ቆላስይስ ምዕራፍ 2 ቁጥር 14 ላይ የሚገርም ነገር ነው። ቆላስይስ ምዕራፍ 2 ቁጥር 14 ላይ ምን እንደሚለው ቁጥር 81 ላይ ነው። እንደዚህ ይላል። ቁጥር 14 ላይ በደላችሁን ይቅር አላችሁ ይልና በእኛ ላይ የነበረውን፣ በእኔ ላይ የነበረውን በሉ እስቲ፣ የሚቃወመንንም የሚቃወመኝን በሉ፣ በትእዛዝ የተጻፈውን። የሚገርም እኮ የዕዳ ጽሕፈት። ቤት ስትገዙ ወይም መኪና ስትገዙ በዕዳ ነው አይደል? በፊርማ አይደል? ይኸው የዕዳ ጽሕፈት ይላል። ከዚህ ነው እኮ ባንኮች እኮ የወሰዱት፣ ከዚህ ነው። ከየት ወሰዱት መሰላችሁ? ማስፈረም ከዚህ ነው የወሰዱት። ይኸውላችሁ የዕዳ ጽሕፈት ተመልከቱ። የዕዳ ጽሕፈት ደመሰሰው፣ እርሱም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞረ በግልጥ አሳያቸው። አሜን እንላለን። የሚገርም ነገር ነው። በሕዝቡ ላይ የተጻፈ ዕዳ ተደመሰሰ፣ በሽታ ተደመሰሰ፣ ጭንቀት ተደመሰሰ፣ ሞት ተደመሰሰ። ዛሬ የመስቀሉ አርበኛ ጌታ ኢየሱስ ክርስቶስ፣ ሞትን ፈነቃቅሎ የተነሳ የድል ንጉሥ ኢየሱስ የዕዳን ጽሕፈት ደመሰሰው። አሜን እንላለን ወይ? የመንግስተ ሰማያት ልጅ ሆነሽ የምድር ዕዳ ያስጨንቅሻል? የመንግስተ ሰማያት ልጅ እኮ ናት። ጌታ እኮ በደሙ የዋጀ ሰው እኮ ነው። ተራ ሰው እኮ አይደለም። በኦርቶዶክስ ውስጥ ሳድግ ዲያቆን ሆኜ ሶስት ነገር ይነግሩን ነበር። ሳየው እውነት ነው ብዬ አሰብኩ። መጽሐፍ ቅዱስ ላይ ግን በሌላ በኩል ይናገራል። ሰይጣን አዳምና ሔዋንን ካሳሳተ በኋላ በሶስት ቦታ አስፈርሞ ሶስት ቦታ ጣለው ይላሉ። የሚገርም ነገር ነው። አንዱን ወደ ውሃ ውስጥ ጣለው እንዳይገኝ ወደ ጥልቁ ባህር፣ አንዱን ደግሞ በትልቅ እንጨት ውስጥ ቀበረው፣ ሶስተኛውን ደግሞ እሱ በሚኖርበት በሲኦል ውስጥ አስቀመጠው። አንዱ ቢጠፋ አንዱ ይገኛል። አንድም የሚል ትዝ ይላችኋል። አንድም ታች ያለው ቢሰረቅ በእንጨት ያለው ይገኛል። ሀብቴ ናቸው የኔ ናቸውና አዳም የአዳምን ሕይወት ሁሉ ወስጄዋለሁ ብሎ ቀበረው። ደግሞ እንጨቱ ቢቃጠል በውሃ ውስጥ ያለው ማንም አያገኘውም ብሎ ቀበረው። ምን ብሎ? የኔ ባሪያ ናችሁ ብሎ አይደለም። እግዚአብሔር ሰማይና ምድርን ከፈጠረ በኋላ ለአዳም ነው ቁልፉን የሰጠው። እንካ ምድርን ግዛ፣ ምድር ለአንተ ተፈጥራለች፣ እንስሳዎች ሁሉ ያንተ ናቸው። ይኸው ይህ ሁሉ የምናየው የሚታየው ነገር ሁሉ በመጀመሪያ ለእኔና ለእናንተ ነው የመጣው። ድህነት የመጣው፣ ችግር የመጣው፣ ጭንቀት የመጣው ኃጢአት ነው የመጣው። ስለዚህ ቀበረው ይላሉ። ከዛ በኋላ የሰው ልጅ ሲያስጨንቅ እኔ ነኝ አለቃ ብሎ ሲያስጨንቅ ኖረ። እግዚእነ ወመድኃኒነ ኢየሱስ ክርስቶስ፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም በተወለደ ጊዜ ግን በመጀመሪያ ነገር ያደረገው ትዝ ይላችኋል። በመጀመሪያ ያደረገው የትኛው ነው የደመሰሰው? ወደ ዮርዳኖስ ሂዶ ትዝ አላችሁ እንዴ? በዮሐንስ ተጠመቀ ይላል። ዮርዳኖስ ብዙ ታሪክ ያለው ነው። ወደኋላ ሄዳችሁ ትመለከቱ። እነ ኢያሱ አልፈውበታል፣ እስራኤሎች ተሻግረውበታል።
ብዙ የእግዚአብሔር ሰዎች አልፎበታል ዮርዳኖስ። በመጀመሪያ ሂዶ ዮርዳኖስ ውስጥ የነበረውን የዕዳ ጽሕፈት ደመሰሰው። ልክ ጌታ ኢየሱስ ክርስቶስ ብሎ ትዝ ይላችኋል። ዮሐንስ ሲመጣ ያለው ምንድን ነው? አሁንስ ፍቀድልኝ፣ ምን ላድርግ? የጽድቅን ስራ አይደል? ጽድቅ አይደል የተወሰደብን የነበረው? አሁንማ የጽድቅ ስራ እኮ ነው። አሁን እኮ አዲስ ዘመን ነው። የጽድቅን ስራ ልፈጽም ነው የመጣውና ፍቀድልኝ አለው። ፈቀደለት ይላል። በገባ ጊዜ ምን ሆነ ይላል? ለ400 ዓመት ተዘግቶ የነበረው ሰማይ ተከፈተ። ሃሌሉያ! የመጀመሪያው ነገር የሆነው ሰማያት ተከፈቱ ይላል። ጠፍቶ የነበረው የእግዚአብሔር ቃል ብርቅ ሆኖበት የነበረው የእግዚአብሔር ድምፅ ከሰማይ መጣ። የመንፈስ ቅዱስ ኃይል ጠፍቶ ነበርና እርግብ ደግሞ ሰላም ለኩልክሙ እያለች መጣች። ሃሌሉያ! የመጀመሪያው ዕዳ በዮርዳኖስ ተደመሰሰ። ጳውሎስ ይህን ነው የሚናገረው። በእኛ ላይ የተጻፈውን የሚቃወመንን በእኛ ላይ የተጻፈውን ሁሉ ደመሰሰው ይላል። ከዛ ሁለተኛ ያደረገው ጌታችን ኢየሱስ ክርስቶስ በዕለተ ዓርብ በቀራንዮ ኮረብታ ላይ በመስቀል ስለኛ ተንጠለጠለ። በእንጨት የሚሰቀል ሁሉ ምንድን ነው ይላል ገላትያ ላይ? የተረገመ ነው ይላል። ክርስቶስ ኢየሱስ ስለኛ እርግማን ሆኖ እርግማናችን ከላያችን ላይ ሰብሮ በእንጨት ላይ የነበረው የዕዳ ጽሕፈት ደግሞ በመስቀሉ ደመሰሰው። አሜን እንላለን ወይ? ነፃ የወጣን ህዝቦች ነን ወንድሞቼ። ከዛ በኋላ በሲኦል ይቀራል አይደለም እንዴ? አንደኛ ጴጥሮስ ላይ ሄዱና ተመልከቱ። ጌታ ኢየሱስ ክርስቶስ ከሞተ በኋላ 3 ቀን ወደ ሲኦል ወረደ ይላል። በሲኦል ውስጥ ወርዶ ምን አደረገ ነው የሚለው? ነፍሳትን ማረከ፣ በዘበዘ፣ የጠላትን ምሽግ አፈራርሶ ሰዎችን ይዞ ወጣ ይላል። አሜን እንላለን ወይ? We are free። ባሪያዎች ሆነን አናውቅም። አሁንም ባሪያዎች አይደለንም። አሜን እንላለን ወይ? ገላትያ 5 ላይ ምንድን ነው የሚለው? በነፃነት ልንኖር ክርስቶስ ኢየሱስ ምን አደረገን? የአሜሪካ መንግስት አይደለም ነፃ የሚያወጣ፣ ገንዘባችን አይደለም ነፃ፣ እውቀታችን አይደለም፣ ዘራችን አይደለም። የናዝሬቱ ኢየሱስ ሃሌሉያ፣ ፈጥኖ ደራሹ የድል ንጉሥ ኢየሱስ ነፃ ያወጣል። አሜን እንላለን ወይ? አንድ ነገር በእናንተ ላይ አውጃለሁ። ቤታችሁ እስካሁን ውሃ ውሃ የሚሸት ካላችሁ፣ ሞት የሚሸታችሁ ካላችሁ፣ ጭንቀት የሚሸታችሁ፣ እንቅልፍ ማጣ ያጣችሁ ሰዎች፣ የተሸበራችሁ ሰዎች ብትኖሩ፣ ትዳራችሁ የተበላሸ ሰዎች ብትኖሩ፣ የሞት ኃይል ያስጨነቃችሁ ሰዎች ብትኖሩ፣ ዛሬ አንድ ነገር እነግራችኋለሁ። የዘይቱ ኃይል ታሪካችሁን ይቀይራል። የቤታችሁ ታሪክ ይቀየራል። የኑሯችሁ ታሪክ ይቀየራል። ስማችሁ ይለወጣል። ኢየሱስ ክርስቶስ በክብር ይመጣል። አሜን እንላለን ወይ? የሚያስጨንቅ እረፍት የሚነሳ ስለ አንድ ሴት ጌታ ይናገረኛል። እየተጨነቅሽ የምትኖሪ አንድ ሴት አለሽ። ፍርሃት በጣም የሚያስጨንቅሽ፣ ሌሊት እንቅልፍ መተኛት ያቃተሽ፣ ከዘርዘር የመጣ እርግማን የሚያስጨንቅሽ የጌታ መንፈስ ይናገረኛል። በአንቺ ላይ የተሰራውን እርግማን ዛሬ ሰበርኩት ይለኛል። የዛር መንፈስ አያቶችሽ የሚያመልኩት ለዛር የተሰጠሽ እግዚአብሔር ዛሬ የዛር መንፈስ መታው። አሜን እንላለን ወይ? የናዝሬቱ ኢየሱስ ዛሬ ታሪክን ይቀይራል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዕዳሽ ተሰርዟል። ዘይቱ ዕዳሽን ሰርዞታል። በሩን ዝጊ። በሩ ኢየሱስ ክርስቶስ ነው። በሩን ዝጊ። ለሌላ ሰው አታማክሪ። ታሪካችን ይቀየር። የሰርክ ኑሮ በቃ። እግዚአብሔር አዲስ ነገር ያደርጋል። አሜን እንላለን ወይ? የተሸጥን በዕዳ የተወለድን ሰዎች ዛሬ እርግማን ከኛ ይሰበራል። የክርስቶስ ኢየሱስ ደም ዛሬ ነፃ ያወጣናል። የደሙ ኃይል ጉልበት ነው። ትናንትና ስለ ደሙ ስንማር ነበረ። ደሙ ኃይል አለው። ይታደጋል፣ ይዋጃል፣ ይቤዣል፣ ነፃ ያወጣል። የኢየሱስ ክርስቶስ ደም ዛሬም ትኩስ ነው። ይሰራል፣ ይለውጣል፣ ያድናል። የተጨነቁትን ነፃ ያወጣል። የተፍገመገሙትን ይደግፋቸዋል። 38 ዓመት ሌሎች እየመጡ እየተፈወሱ ሲሄዱ እሱ ግን ሐዘን ውስጥ ገብቶ ሰው የለኝም ለሚለው፣ ማን ይደርስልኛል፣ እኔማ እንዲህ ነኝ፣ ከሰው በታች ነኝ ለሚለው ውሃው ኢየሱስ ዛሬ ወደ እሱ ይመጣል። አሜን እንላለን ወይ? ሰዎች ያሏቸው ሰዎች ወርውረው ወደ ውሃ ያስገቧቸዋል። ሰዎች ያሏቸው ተሸክመው ይወረውሯቸዋል። ሰው የሌላቸው ግን ኢየሱስ ይሸከማቸዋል። ኢየሱስ ክርስቶስ ዛሬ ወደ አንቺ ይመጣል። ኢየሱስ ክርስቶስ ዛሬ ወደ አንተ ይመጣል። ታሪክን ይቀይረዋል። ኑሮን ይቀይራል። ሕይወትን ይቀይረዋል። አሜን እንላለን ወይ? በእጄ ያለው ጥቂት ነው፣ ነገር ግን ጥቂቱን የሚያበዛው ጌታ ከኔ ጋር አለ። አሜን እንላለን ወይ? በእጅሽ ያለው አይደለም ዋናው ነገር፣ የምታየው ነገር አይደለም፣ ከሚታየው ባሻገር ያለው የነገስታት ንጉሥ፣ የጌቶች ጌታ፣ ያህዌ ሮፌ የሆነው ፈዋሹ፣ አዳኝ የሆነው ኢየሱስ፣ መድኃኒት የሆነው፣ ድንቅ መካር የሆነው፣ የዘላለም አባት የሆነው፣ ፈጥኖ ደራሽ የሆነው፣ የአንበሳን አፍ የሚዘጋ፣ የእሳትን ኃይል የሚያጠፋ፣ እስራትን የሚበጥስ፣ የቤቱን መሰረት የሚያናውጥ ኢየሱስ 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 ኢየሱስ። ሌላ ስም የለም በሰማይ በምድር ብቻውን ታምር የሚሰራ ኢየሱስ ኢየሱስ ኢየሱስ። የድሆች መከታ፣ የመበለቶች አባት፣ ረዳት፣ ሰው የለኝም ለሚሉት ፈጥኖ የሚደርስ ኢየሱስ ዛሬ ሕያው ነው። ወንጌል ይሰራል። ወንጌል ይታደጋል። ወንጌል ነፃ ያወጣል። አሜን እንላለን ወይ? ወንጌል ከእስር ያወጣል። ባካችሁ አንድ ነገር እናድርግ። ጌታ የሚል የምስጋና ሕይወት እግዚአብሔር እንዲሰጠን እንጸልይ። በምስጋና ድል አለ። ወገኖቼ ባካችሁ የማጉረምረምን ምላስ እግዚአብሔር ይቁረጥልን። የማጉረምረም ሕይወት ከኛ ይፋቅ። ብዙ ጊዜ ችግራችን ማጉረምረም ነው። ማጉረምረም፣ መጣላት፣ መጨቃጨቅ፣ መጸለይ ሳያንሰን፣ ማምለክ ሳያንሰን፣ ጌታን መፍራት ሳያንሰን ልባችን አልለወጣል። ተቸገርን። ጌታ ያሰበልን ብዙ ነገር እያለ ግማሹንም ሩቡንም መያዝ አቃተ። እግዚአብሔር አዲስ ትውልድ ያመጣል።
አሜን።
ሕይወታችን በሰርክል ሕይወት አይኖርም ወገኖቼ። እነ ጴጥሮስ፣ እነ ጳውሎስና እነ ሲላስ ተደብድበዋል። ምንድነው የተደበደቡበት ዋናው ምክንያት? የተጠሉበት ዋናው ምክንያት ያችን ጠንቋይ ነፃ ስላወጡ። ክርስቶስን መስበክ ዋጋ ያስከፍላል። አንዳንድ ጊዜ ጥሩ ነገር እየሰራችሁ ክፉ ነገር ይነገርባችኋል። ጥሩ ነገር እያፈለቃችሁ በአፈለቃችሁት ምንጭ ላይ መራራ ነገር ይጨመርበታል። ይሁን ግድ የለም፣ የሚሰማ የሚያይ አምላክ የሚፈርድ አለ። እንደ ሰው የማያዳላ በጽድቅ የሚፈርድ እውነትን የሚያይ ጌታ አለ። ፍርድ ተጓድሎባችኋል። ጌታ እንደ ዓይኑ እንዳየ አይበይን፣ ጆሮ እንደሰማ አይበይን። ለድሆች በጽድቅ ይፈርዳል፣ በቅንነት ይበይናል። ጳውሎስና ሲላስ ተደበደቡ። ነፍስ ገድለው አይደለም፣ ሰርቀው አይደለም፣ ኢየሱስን ስለሰበኩ፣ ሰዎችን ከእስራት ስለፈቱ። ወንጌል ስንሰብክ ብዙ ዋጋ ያስከፍላል። ግን እኮ ሰርቀን አይደለም፣ ስማችን የሚጠፋው ተሳድበን አይደለም፣ ተደባድበንም አይደለም፣ አመፀኞችም ሆነን አይደለም። ወንጌል ስለሰበክን፣ ሰዎች ነፃ ስለወጡ አይደለም። ግን የጽድቅ ፈራጅ አለ። በሌሊት ቁስሉም እየጠዘጠዛቸው ሁኔታውም እያለ ተከበው ዙሪያውን በጨለማ በሰንሰለት ታስረው ያንን ጥሰው የሚወጣ ምስጋና ከውስጣቸው ፈለቀ።
አሜን።
ወገኖች ይሄ ነው ዛሬ ለሕዝብ የምለው የምመኘው። ብዙ ሁኔታዎች አሉ። በእርስ በርሳችን፣ በሀገሪቱ፣ በምድሪቱ ብዙ ያሰረን ነገር አለ የምንልበት የምናመጥበት ብዙ ጉዳይ አለ። ያን ሁሉ ጥሶ የሚወጣ ምስጋና እግዚአብሔር ከሕዝቡ ያፈልቃል። አሜን እንላለን ወይ? እግዚአብሔር ያፈልቃል የምስጋና። ባለፈው ብዙዎቻችሁ ስላልነበራችሁ አሁንም እንደገና ደግሜ እናገራለሁ። የእግዚአብሔር መንፈስ አንድ ቀን ስንጸልይ፣ እኛ በወር አንድ 3 ቀን እንጸልያለን። ዝም ብለን ጸለዩ ለመባል አይደለም። የእግዚአብሔርን ፊት እየፈለግን ነው። እናድራለን። አንድ ቀን እየጸለይን እያለ ጌታ እዛ ወድቄ ተንበርክኬ እያለ በሁለተኛው ቀን ጾም ጸሎት ሰውም አልነበር፣ ሁለት ወይ ሶስት ነን። ተንበርክኬ እያለ ራእይ ያለው እና ራእዩ ምንድን ነው? እህቶች በደንብ አዳምጡ። ብዙ እህቶች አላችሁ የእግዚአብሔር ጸጋ ያለባችሁ፣ ሰይጣን ግን በተለያየ ነገር ያሰራችሁ፣ በተለያየ ነገር ጸጋችሁን የላጨባችሁ። ድሮ ሳምሶንን ብቻ ነበር የላጨችው አይደለም። አሁን ደግሞ እዚህ ሀገር ያላችሁትን እህቶች፣ እግዚአብሔር በኃይል ይጠቀምባችሁ ያላችሁን እህቶች ብዙ የላጫችሁ ነገር አለ እና ተንበርክኬ ሳይ የማየው የኢትዮጵያ ፊት ይመስለኛል። እህቶች ብዙ እህቶች ናቸው እና አሮጌ የገጠር ልብስ ለብሰው፣ ቀሚስ ለብሰው፣ መቀነት ታጥቀው አያለው። ብዙ ናቸው። ወጣቶችም አሉ፣ ሽማግሌዎችም አሉ፣ አንዳንዶቹ ልጅ ያቀፉም አሉ አያለው እና አልተኛሁም፣ እንቅልፍም አይደለም እያየሁ ነው አያለው። እንደ vision ነው የማየው። እና ትንሽ ቆየና እነዛ ሰዎች ልብሳቸው መቀየር ጀመሩ። ልብሳቸው አንዱ አረንጓዴ ይሆናል፣ ነጭ ይሆናል፣ ቀይ ይሆናል፣ እንደ ቀስተ ደመና ይሆናል። ከዛ በኋላ የአበሻ መልክ ሌላ ሀገር ሰዎች ሁሉ እየተጨመሩ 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 ብዙ ሴቶች፣ በደንብ አዳምጡ ወገኖች፣ በጣም ብዙ ይሆናሉ። እንዲህ ሳያቸው ፊታቸው በጣም ያበራል። የጌታ መንፈስ ምን አለኝ? ሴት ልጆችን አሮጌ ልብስ ያለበሰ ጸጋቸውን የላጨውን መንፈስ መተዋለሁ። Revival በሴት ልጆች ላይ ይፈልቃል። ከምድሪቱ ላይ ከዚህ ወጥቶ ባልተጠበቁ ሴቶች ላይ ታላቅ ነገር አደርጋለሁ። ይሄ ነው የሚሆነው በልጆች ላይ አለኝ እግዚአብሔር። እግዚአብሔር ብዬ አዘንኩ። ምን ነው እኔስ ምን አደረግኩኝ? እውነት እኮ ነው። አሁን እኮ መንፈሳዊ ቅናት ነው። አንዳንዱ እኮ በገንዘብ ነው የሚቀናው። እግዚአብሔር ወይ እኔስ ምን አደረግኩ? ሌላ ወንድስ እንደፈለግ እኔ ግን እዚህ ተንበርክኬ እኔንም አልብሰኝ እንጂ ጌታ። ጥሩ እኮ ነው መንፈሳዊ ቅናት። እውነቴን እኮ ነው የምላችሁ። እኔ ከልቤ ነው የጸለይኩት። Sincere እውነቴን ነው የምላችሁ። ጌታ ሆይ ይህን ሁሉ ዘመን እየተከተልኩ እያገለገልኩ እኔም እኮ የ revival ኡ ተካፋይ መሆን እፈልጋለሁ። ጌታ ሆይ ምንድን ነው ብዬ አለቀስኩ። በእውነት ነው የምላችሁ። ጌታ ምን አለ መሰላችሁ? ምድር የተሞላችሁ እህቶች የሚያመጧቸው ጀግኖች ነው። ንጉሥ፣ ነገስታት፣ አለቆች፣ መሳፍንት፣ ታላላቅ የጦር ጀግኖች፣ አርበኞች፣ የእምነት አርበኞች የተወለዱት ከሴቶች ነው። ከነሱ ውስጥ የሚወጣው revival ለወንዶች ልጆችም ይተርፋል። አሜን እንላለን ወይ? እንኳን ደስ አላችሁ እህቶች። ስለዚህ በርን መዝጋት ችግራችን ቆርብ ያለው አታናግሩ። በር ዘግቶ ያ ዘይት ጌታ ሆይ እቺ ሴት በሯን ዘጋች። ሂዳ ለጎረቤት ይኸው እንዲህ አድርጎ እኮ ውለታውን ረስቶ ባሌ ሞተ ብሎ እኮ እንዲህ አላዝም። ወደ እግዚአብሔር ሰው ጮኸች። በርሽን ዝጊና ዘመን ከፍቷል። ማንንም አትመኑ ወገኖች፣ በእውነት ማንንም እስካሁን አለማር ያለ ማን ነው ብትሉ ይሄ ሰውዬ ሁሉን ያምናል። ተማሩ ግን ሞኝ ጌታ ብቻ በሩን ዝግት አድርጎ ጌታ ሆይ ይሄ ያልከው ያው እንደው በስጋዬም ልናገረው ግድ የለም በስጋዬም ልናገረው መኑት ምን ችግራቸው ምን አለ ጌታ ሆይ revival ይመጣል። ባሪያ ተናገረ ከስጋው የሚያምጣው ከምን ግድ የለኝም፣ ግን revival እንደምትሰድ አውቃለሁ። እኔን እባክህ አትለፈኝ። ትዝ ይላችኋል የናዝሬቱ አንዳንድ ጊዜ እኮ ጥያቄ አይምሮ ያው እምነት በ XYZ አይሰራም። በሞኝነት ነው የሚለው እኮ በመስቀሉ ሞኝነት የሚያምኑትን ነው እኮ የሚለው አይደላችሁ? እንደ ቃል ይሁንልኝ። እንዴት ብሎ ይሆናል? ድንግል ትጸንሳለች። እንደ ቃል ይሁንልኝ። እንዴ ወገኖች፣ እና በሞኝነት ጌታ የሚለውን ነገር መቀበል ያሻግራል። ዘመኑ አልቋል። የመጨረሻው revival ግን በእህቶች ይመጣል። ይህንን በማንም ይምጣ በማንም ግድ የለኝም፣ ብቻ revival ይምጣ። አሜን ያለ ነው። እኔ አንዳንድ እህቶች እንዲህ ሲሉ ሊጀምር ነው፣ ሃሌሉያ አጋፔ አጋፔ አጋፔ። እንደ እውነት ባልተጠበቀ ሰው ነው እኮ ጌታ የሚሰራው። ስለዚህ እህቶች አሁን የጸሎት ሕይወታችሁ ይታደሳል። በእግዚአብሔር ፊት እንወድቃለን። እግዚአብሔር ደግሞ ሰማይን ይከፍታል። የምድርና የሰማይ ጌታ ታምር ይሰራል። የምናመልከው አምላክ ታምር የሚሰራ ነው። ዳንኤል ምን አለ? ምስጢርን የሚገልጥ አምላክ በሰማይ አለ። ሃሌሉያ። በዋይት ሃውስ ውስጥ አይደለም ያለው፣ በኒውዮርክ ውስጥ አይደለም ያለው። ምስጢርን የሚገልጥ አምላክ በአንቺ ቤት አለ። የተደበቀውን ይገልጠዋል፣ የራቀውን ያቀርበዋል። አዲስ ነገር ይሆናል። ኢየሱስ ይባረክ። አሜን ነው ወይ? ይታየኛል ከፍታ፣ ታይቶልኛል ከፍታ። ተራራዬ ተንዶ ነው የማየው። ሃሌሉያ! ኢየሱስ ከብሮ እናየዋለን። አሜን እንላለን ወይ? ታሪካችን ይቀየራል፣ ኑሯችን ይቀየራል። ኢየሱስ ለዘላለም ይነግሳል። አሜን እንላለን ወይ? የኢየሱስ ዝና በእኛ ላይ ይታይ። በነፃነት ልንኖር ክርስቶስ ኢየሱስ ነፃ አወጣ። ነፃ ወጥቻለሁ በሉ። ደግማችሁ ለባርነት በፍርሃት ቀንበር አትያዙ። ብዙዎቻችሁን የያዛችሁ የፍርሃት ቀንበር ዛሬ እግዚአብሔር ይሰብረዋል። እንዴት እንደሚሰብረው አላውቅም፣ ግን ይሰበራል። አሜን እንላለን ወይ? የፍርሃት ቀንበር ዛሬ እግዚአብሔር ይሰብረዋል። ሰዎችን እያስጨነቀ ያለ ፍርሃት ነው። ፍርሃት ማለት የእምነት ተቃራኒ ነው። ይህን ታውቃላችሁ። የእምነት ተቃራኒ አለማመን አይደለም፣ ፍርሃት ነው። Opposite ነው። ለሚያምን ሁሉ ይቻላል ነው ግን አይደለም። ፍርሃት ግን ምንድን ነው የሚያደርገው? ልትሞቺ ነው፣ እንዲህ ልትመጪ ነው፣ እንዲህ ሊሆንብሽ ነው፣ እንዲህ ልትሆኚ ነው፣ ወዮልሽ፣ እንደዚህ ነው።
ኢየሱስ ደግሞ ምን ይላል? አትሞቺም፣ በሕይወት ትኖሪያለሽ፣ የኔ ድንቅ ስራ ትናገሪያለሽ፣ ልትሞቺ አልፈጠርኩሽም። አሜን እንላለን ወይ? ኢየሱስ ክርስቶስ ሊገለን ወደ አሜሪካ አላመጣን። አንዳንዱ ሰው ሁልጊዜ ሞቱን ነው የሚያልመው። እንዴ ምን ነው ህይወታችሁን ብታውጁ? እውነቴን እኮ ነው የምላችሁ። ፓስተር አለች አንድ ቀን ፊላደልፊያ ቁጭ yes እኔ እኮ ጌታ ለምን ወደ አሜሪካ እንዳመጣኝ አልገባኝም አለች። እንዴት አድርጎ እንዳመጣኝ እንዴት ጥሩ ነገር ነው አልኳት። ለምን እንዳመጣኝ የምትይው አልገባሽ? አዎ። ቆይ አሜሪካ ለመምጣት ስንት ጊዜ ጾም ጸሎት ያሻልኳት? ስንት ስንት ነው ወንጌላውያን ምስኪኖችን ሳይቀር ለእኔ ጸልዩ አሜሪካ ሄጄ ስንት ልክላችኋለሁ ብለሽ ስንቱን ጾም ጸሎት ያላበሳቸው ስታስፈጽሙያቸው ወይ ለጽድቅ አልሆነ ወይ ለኩነኔ ያልሆነ እንደዛ አይደለም የመጣሽው? እሱማ ነው። እኔ እኮ አሜሪካን ሳየው ብሩ ምኑም እዚህ የሚታፈስ እንዲህ መስሎኝ ነበረ። የሰማሁት ሌላ፣ የሚሆነው የማልፍበት ሌላ። እንኳን ዕዳዬን ልከፍል እዛ ያለውን እዚህም መመላለስ አቅቶኛል አለች። እና ምን ይሻላል? እኔ ምን ይሻለኛል? ጌታ ሊገለኝ ነው መሰል ያመጣ። አቤት ጌታ ለአንቺ መቀበሪያ አጥቶልሽ ኢትዮጵያ መቀበሪያ ጠፍቶ ለአንቺ አይደል? መቀበሪያ አጥቶ ጌታ ጾም ጸሎት አጸልዮ ቪዛ አሰጥቶ አሜሪካ ኤምባሲ ገንዘብ ተከፍሎ ለአይሮፕላን ሁሉ ተከፍሎ አሜሪካ መጥቶ ሊገልሽ ጌታ አበስኩ ገበርኩ ስብሐት ለአብ እሱ ነው የሚገባት፣ በእሱ ነው የሚገባት። ጌታ ያመጣሽ ለዓላማው ነው። አሁን የምታልፊበት ሁኔታ አይደለም ያንቺ ከፍታ። አሁን ያለሽበት ሁኔታ አይደለም ያንተ ማንነት። ያንተ ማንነት በጌታ ኢየሱስ የታየልህ ነው። በጌታ ኢየሱስ የታየልሽ ነው። አሁን የምታልፊበት ዜሮ ሊሆን ይችላል። በጌታ ግን ከፍታ አለ። በጌታ ግን ድል አለ። አሜን እላለሁ። እድሜ 40 ሆነ ሳላገባ ሌሎቹ አግብተው ምናምን። ሳራ በ90 ዓመቷ ነው ልጅ የወለደች። በ40 ዓመት ገና ግማሽ ሳይሆንሽ አረጀው ትያለሽ። እኔ እኮ ቅድም ባለቤቴ እንግዲህ ስትል እንዴ እኔ እንደ ታድሰናል እያልኩኝ እሷ እንዲያው አምሮብናል ነው እንጂ እንዴት ነው? አሜን እንላለን ወይ? እህቶች እና በተለይ የኛ የኢትዮጵያ ሴቶች አንድ ልጅ ከወለዳችሁ አለቀልኝ። ምን ያህል ቃል ተጀመረ እንጂ እንዴት አይነት ነገር ነው? እኔ እኮ ይገርመኛል። እውነት አንድ ነገር ልጅ ወልዶ እንግዲህ ምን ትምህርት አለ? ልጅ ወልዶ እንግዲህ ምን እንትን ነው እንጂ ልጅ ወልዶ ነው እንጂ እንደገና ትምህርት ያለው፣ ልጅ ወልዶ ነው እንጂ እንደገና ድል ያለው። እንዴ ሀፍረቴን አስወግዳል ያለች እንዴ እንትና ስትጸልይ ትዝ አላችሁ? መካኒቱ ሰባት ወለደች አለች። ቀንድ አንድ ቀንድ እንዳለው ልጅ ስትወልድ እኮ ነው። የእኛ ግን ልጅ ሲወልድ አረጀው ፓስተር በቃ ለልጆቻችን። ኧረ በኢየሱስ ስም ይሄ እርግማን በኢየሱስ ስም አሜን እላለን ወይ? እግዚአብሔር ሕዝቡን ያሻግራል። ዋናው መልእክቴ ነው። ወደሚቀጥለው ዓመታት ለእኛ ነው እንጂ ለእግዚአብሔር አይደለም። ታውቃላችሁ 2011 2012 ምናምን ለጌታ አይደለም ለእኛ ነው። እግዚአብሔር በየዘመናት የሚሰራው ስራ አለው። ስለዚህ እግዚአብሔር በሕዝቡ ላይ አዲስ ነገር ያደርጋል። ይህንን ያመነ ሰው በድል ይሻገራል። የሚቀጥለው ዓመት ከዕዳ ነፃ ወጥቶ እግዚአብሔርን ያመሰግናል። ይሄ ነው። እንጸልያለን።